ሰላም ውድ ኢትዮጵያውያን ወንድሞች፣ እህቶች፣ እናቶች፣ አባቶች፣ ወገኖች በሙሉ፣ በተለይ ሀገራችሁን የምትወዱ ብቻ። ሀገራችሁን የምትወዱ ብቻ ሲባል ከዘረኝነት ከጎጥ አስተሳሰብ ነፃ የሆኑትን ብቻ፣ ኢትዮጵያዊነትን በአንደኝነት ደረጃ ኢትዮጵያ ትቅደም የምትሉትን ብቻ ነው። ይህንን ፎቶግራፍ የለጠፍኩበት ምክንያት አለኝ። እነዚህ ሁለቱም የምታዩቸውን ለምሳሌ ነው እንጂ ያቀረብኳቸው ሌሎችም የኢትዮጵያ የጦር ኃይል ጀግኖች አሉ። አሁን ያለውን የሽብር ሁኔታ መፍትሄ ለማግኘት የሚችሉት እነዚህ ሁለት፣ ሌሎችም አሉ። የቀድሞ ጦር ኃይል ታላላቅ መኳንንት ናቸው። ጭንቅላታቸው ኢትዮጵያን ከ north እስከ south ማለት ከሰሜን እስከ ደቡብ ጠንቅቀው የሚያውቁ፣ ምን መደረግ እንዳለበት፣ ምን አይነት ዘመቻ መደረግ እንዳለበት፣ ምን አይነት ወታደር መሰልጠን እንዳለበት፣ የሀገሪቷን አጠቃላይ የሰላም ሁኔታ እንዴት ሊመጣ ይችላል። ምክንያቱም በሰላምን ከውይይት የማይሻ ከጦር ሜዳ እንዲያያት ይገደዳል የሚባለው የድሮው መፈክር እንደገና እየመጣ ነው። ምክንያቱም እንደምታዩት ነው። ፓርላሜንቱ ራሱ ጨረባ ነው። አሁንም አንዳንድ ግለሰቦች ከወያኔ ወያኔ ይሻላል ይላሉ። የድሮውን በማነጻጸር ወያኔ ወያኔ ነው። እነዚህ ሁለት ታላላቅ መኳንንት በእድሜ የገፉም ቢሆኑ ጭንቅላታቸው ግን አርቆ ማስተዋል የሚችልና ምን አይነት ወታደር መፍጠር እንደሚቻል ጠንቅቀው ያውቁታል። እና አብይ አህመድ የህወሓት brainwashed፣ ከጭንቅላታቸው ውስጥ የወያኔ ቫይረስ ያልወጣላቸው ግለሰቦች ናቸው። አሁን ያለው አማራጭ ምንም ምንም ተባለ ኢትዮጵያን ማስረከብ ያለባቸው፣ ምክንያቱም ዋናው መሰረት የሀገር መከላከያ ሰራዊት ነው። ሰራዊቱ ደህና መኮንን የለውም። በፓርላሜንት ውስጥ ይሄን ጉዳይ አንድም ሰው አለማንሳቱ እኔ ተስፋ አድርጌ ነበር። ተቃዋሚ የሚባሉት at least ይሄን ጉዳይ ያነሳሉ ብዬ በጣም ተስፋ አድርገን ነበር። አንድም ሰው እንዲያነሳ ደግሞ ርዕስ የሚፈጥሩት ራሳቸው ብልጽግናዎች፣ ከዛ ርዕስ ውጭ ደግሞ በላይ መናገር አይቻልም። ይሄ ከዚህ በላይ አምባገነንነት አለ እንዴ? አፈ ጉባኤ ተደርጎ የተቀመጠው ሰውዬ ወያኔ የነበረ ነው። አሁንም ወያኔ ነው። ፓርላሜንቱ እንዳለ በወያኔ የታጨቀ ነው። እንዴት አድርጎ ነው ኢትዮጵያ ውስጥ ሰላም ሊመጣ እኮ አይችልም ጎበዝ። በደንበኛ ህዝባዊ አመጽ ያስፈልጋል። ግን ህዝባዊ አመጹ ደግሞ አንድነትን ያጠናከረ መሆን ይገባዋል። ከዘር ድርጅት ነጻ የሆነ ህዝባዊ አመጽ ያስፈልጋል። በነ አብይ አህመድ ላይ ኢትዮጵያን እኮ completely እያበለሻሿት ህዝቧን እያስጨረሱ ነው። ስለዚህ አሁን ወሳኙ ቁልፉ ያለው የሀገር መከላከያ ሰራዊት ላይ ነው። ፕሬዚዳንት መንግስቱ መሪ በነበሩ ጊዜ እንዲህ አይነት ሽብር ሲደረግ አንድ ምሳሌ ልስጣችሁ። አሶሳ ላይ የተደረገውን የ1982ን ወዲያው ነው እኮ፣ ወዲያው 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 ገብተው ሆስፒታል ውስጥ ምን ያለን ሳይቀር አማራ አማራ እያሉ ሲጨፈጭፉ ወዲያው ነው ስፓርታ ኮማንዶ ሄዶ እስከ ሱዳን ድረስ ገብቶ ነው ኦነጎችን ድራሽ አባታቸውን ያጠፋው። አለ የሚባለውን የኦነግ አመራር ሳይቀር ነው የገደሉባቸው የዛን ጊዜ። ስለዚህ አሁን ያለው አማራጭ አንድና አንድ ብቻ ነው። የሀገር መከላከያ ሰራዊቱን ለነዚህ አመራሮች መስጠት። አመራር በቀጥታ ይሄ ማማከር ምናምን አማክሮ አሁን ጀነራል ተስፋዬ ለማነው ስሙ ለብርሃኑ ጁላ የእሳቸው አስር አለቃ የነበረ ነው። እንግዲህ እሳቸው ይመሩ የነበሩት መኮንኖችን ነው። እሱ ከታች ነው ያለው። አንድ ወቅት ምስክርነት የሰጡበት ጉዳይ ቢጨንቃቸው ነው እንግዲህ ምንም ማድረግ አይቻሉማ። ቢጨንቃቸው ጋዜጠኞች ላኩባቸውና ሲጠይቋቸው officer ነው አሉና ተናገሩ። ነገር ግን ሙሉ ኃላፊነት ቢሰጣቸው፣ ሙሉ ኃላፊነት ሲባል ለእነ አብይ አማካሪ ሆነዋል እያዘዙ እከሌ እዚህ ቦታ ሞር እንደዚህ እከሌ እንደዚህ ብለው አመራሩን፣ የትምህርት አሰጣጡን፣ የዘመቻውን ሁኔታ everything በቀላሉ በአጭር ጊዜ ውስጥ ማስተካከል ይችላሉ። ኢትዮጵያን የምትወድ ከሆነ አብይ አህመድ እስቲ አስረክብ። አትወዳትም ኢትዮጵያን፣ ሀገርህ አትወድም። ዘርህን የምታመልክ እንደ ማንኛውም ወያኔ፣ ወያኔ የጣለብህ የዘረኝነት አጋንንት አለብህ ውስጥህ። ለዛም ነው በቀድሞ ሰራዊት ላይ ያለህ አመለካከት የአጋንንት አመለካከት ነው። ኢትዮጵያን ብትወድ ኖሮ እስካሁን ድረስ በዚህ በ4 ዓመት ውስጥ ትልቅ ስራ መስራት ይቻል ነበር። ሀገር መከላከያ ያልከው ሰራዊት ምንም የሚረባ አይደለም።
እስከ ደብረ ብርሃን እስኪደርሱ በተራ አየናቸው እኮ ሲዋጉ የነበሩት ልጆች፣ ተራ ልጆች፣ የትግሬ ተወላጆች እስከ ደብረ ብርሃን። ከዛ በኋላ በስንት ርብርብ ነው ህዝቡ ጮሆ ምን ብሎ በስንት መከራ ነው የቆረጣ ውጊያ ተደርጎ ወያኔ የተነፈሰችው። በአስቸኳይ የሀገር መከላከያ ሰራዊቱን በቀጥታ ትዕዛዝ እንዲሰጡ፣ የእድሜ መግፋት አይደለም፣ ጭንቅላታቸው ነው የሚሰራው። ቢሮ ቁጭ ብለው እነማን ምን ማሰልጠን እንዳለባቸው፣ ምን መምራት እንዳለባቸው፣ የት ቦታ training center ኡ፣ የ training center ኡ curriculum፣ ምን አይነት ስልጠና ነው የሚካሄደው፣ ምን አይነት ዘመቻ ነው የሚካሄደው፣ እነዚህ ነገሮች ሁሉ እነዚህ ሰዎች፣ እነዚህ ታላላቅ ጀነራል መኮንኖች ጭንቅላት ውስጥ ነው ያለው። የነ አበባው፣ ይሄ ብርሃኑ ጁላ ጭንቅላታቸው nothing፣ ባዶ ነው። እባካችሁ የህወሓት ታዛዦች የነበሩ፣ የህወሓት ገረዶች የነበሩ ናቸው። ሌላ ሌላ ማውራት ትተህ እያንዳንድ ኢትዮጵያን ወዳለው የምትል ወሳኙ መከላከያ ሰራዊት ነው። ፋኖ ምናምን የሚባለው ነገር completely zero ነው፣ ሽፍታ ነው። በምን አቅሙ ነው የሚዋጋው? እንዲሁ እርስ በርስ ትጨራረሳለህ፣ አትሸናንፍም። ይሄን እወቅ። መከላከያው ነው ወሳኙ። አመሰግናለሁ። ኢትዮጵያ ትቅደም።